ከራእዩ ስትነቃ ብድግ አልክ።
አዎ። ተጠራው። ማን እንደከፈለው አላውቅም። የ2 ዓመት ተከፍሎልሃል ተባልኩ። አንተ ባትሄድ ሁለት ሰዎች በአንተ ምክንያት ይሞታሉ ይልሃል። ፈጥነህ ሂድ ይልሃል። ይህም ቦምብ አንተ ላይ ነው የማፈነዳው ብዬ ጥያቸው እሄዳለሁ።
ዘለ ስትወርድ ያው ስልጠናው ረድቶ።
አዎ፣ ስልጠናው ነው የረዳኝ እንጂ አሁን ቶሎ ውረድ አለኝ። የት? ጣርማ በር። ወደ ዘረፋው ከተሰማራን በኋላ ድንገት ፖሊሶች ደረሱብን። ለካ እነሱ እኔን ሊገሉ ተዘጋጅተዋል። የአእምሮ ህመም፣ ራሴን አላቀውም፣ ማውራውን አላቀውም። እኛ የመጣ ነው ልንሰርቅ ነው ብዬ ድንጋዮችን አውጥቼ ጠረጴዛው ላይ ቁጭ አደረኩላቸው። ሴቶቹ አለቀሱ፣ እሱ ደነገጠ።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እኔ መጋቢ ዳንኤል ዋለልኝ ነኝ። ዛሬ ደግሞ በጋብስ ዓለም አቀፍ አገልግሎት በየኔ ቀን እንግዳ ይዤላችሁ ቀርባለሁ። የዛሬው እንግዳዬ ፓስተር ወንደሰን ይባላል። አሁን የሚገኘው ቻግኒ ነው። እንግዲህ ፓስተር እንኳን ደህና መጣህ እልሃለሁ። ዛሬ ጥሪያችን አክብረህ ስለመጣ በጣም ደስ ብሎኛል።
እግዚአብሔር ይመስገን። እኔም በጣም አመሰግናለሁ ፓስተር።
ጌታ ይባርክ። አሁን ቀጥታ እንግዲህ የእኛ ፕሮግራም ላይ የምናቀርበው ሁል ጊዜ የኋላ ታሪክ እናቀርባለን እና ማን ነበርክ የሚለውን ነገር ፓስተር ወንደሰን ፓስተርም ጌታንም ከማግኘቱ በፊት ማን ነበረ፣ ምን አይነት ህይወት ነበረው የሚለውን እንዴት እንደተለወጥክ ለማወቅ ነው።
Okay፣ እንግዲህ ያው ቀደም ብዬ እንደነገርኩ ፓስተር ወንዶሰን እዝን ይባላለሁ። የተወለድኩበት ሀገር ሰሜን ሸዋ አንድ የገጠር ከተማ ገደምቡ ጊዮርጊስ የሚባል ነው። እንግዲህ እዛ ከ14 ዓመት በኋላ ወደ ውትድርና ታፍሼ ሄድኩ። እስከ 14 ዓመት ከቤተሰብ ጋር ነው ያደግኩት። ያው በልጅነቴ አባቴ ሞተዋል። እናታችን ናት ያሳደገችን። ወደ ውትድርና በ14 ዓመት ታፍሼ የገባሁት ብር ሸለቆ ጎጃም ውስጥ ያለው ማሰልጠኛ ነው። እዛ የመጀመሪያውን ኮርስ ካሰለጠንን በኋላ ወደ ሁለተኛ ለአሰልጣኝነት ሕፃንም ስለነበር በእድሜም ልጆች ስለነበር ተመልምለን ወደ 2000 ስፓርታ እንድንሰለጥን ተደረግን። ያንን ከአንድ ዓመት በኋላ ስልጠናዬን ከጨረስኩ በኋላ ተመልሼ እዛው ብር ሸለቆ ነው እንዳሰለጥን የተመደብኩት የነበረ እና እዛ ለአንድ 2 ዓመት ካሰለጠንኩ በኋላ 1992 መጨረሻ አካባቢ ላይ ባነው 82 ላይ ሰሜን ሸዋ ላይ የነበረ አንድ ክፍለ ጦር ነበረ፣ አንበሳው ሶስተኛ ክፍለ ጦር የሚባል። እዛ ጋር አብረን እንድንሰለፍና ወደ ውጊያው እንድንገባ ተደረግን። ያሰለጠናቸው ምልምሎች ይዘን ያው ብዙም አልቆየንም። በ83 ላይ አምቦ አካባቢ በነበረው ጦርነት ግንቦት አካባቢ ያው መንግስቱ ኃይለማርያም ወደ ውጭ ሄደ ሲባል ሁላችንም ተበተንን። ከዛ ከተበተን በኋላ ከሁለት ጓደኞቼ ጋር አንዱ ስፓርታ ነው እንደኔ፣ አንዱ አየር ወለድ ነው። ተገናኘን። የተገናኘ ነው ብዙ አዲስ አበባ ከተማ ላይ ነው እና በቀጥታ ወደ ቤተሰብ አልሄድንም። እዚሁም ኮተቤ አጎቴ አለ፣ ወደዛ መሄድ የሚገባኝ ነበረ። ለምን እዛ እንደቆየሁም ባልገባኝም ከዛ 4 ኪሎ ላይ የነበሩ ማፊያ ልጆች አሉ። ዘራፊዎች ናቸው። የሚዘርፉት ሌሊት ነው። በመረጃ የታገዘ ነው። በከንቱ ላይ ብዙዎችን ያስለቅሳሉ። እዛ አልጋ ያዝንና ስንወጣ ትንሽ ብር ይዘን ስለነበረ አብረን ከነሱ ጋር ተገናኘን። አብረን መጠጣት ጀመርን። አብረን ከነሱ ጋር መዋል ጀመርን። አብረን ከነሱ ጋር መንቀሳቀስ ጀመርን። እንዴት እንደሚሰራ ይነግሩናል። ስለዚህ እኛ ደግሞ ወታደሮች ነን፣ ደፋሮች ነን። ሳናውቀው ወደዛ ወደ ሌብነት ውስጥ ገባን። በነገራችን ላይ ያው ሱስ ሲጃራ ብቻ አይደለም እና መጠጥ ብቻ አይደለም፣ ሌብነት ራሱ ሱስ ነበር እና ወደዚህ ሱስ ውስጥ ነው ያስገቡንና እንድንሰርቅ ያደረጉን እና ከሰው መንገድ ላይ እንዘርፋለን ማታ። ደጋ ደግሞ ያ ብቻ አይደለም። ከዘረፍኩባቸው ሆቴሎች ከማረሳቸው ፒያሳ ላይ ጥቁር አባይ ሳንዶርድ ሆቴል የሚባል፣ እዚህ ፋሲካ ሆቴል የሚባል ከሰባ ደረጃ ዝቅ ብሎ የምንሰርቅበት system ደግሞ እነዛን ሁለቶቹን እኔ ነኝ የማሰማራቸው። ቀድመው ገብተው አዘው እንዲጠጡ አደርጋለሁ። ጥቁር ቦምብ ነበረችን ያልጣልናትና ይዘናት የገባነው ፊውዟን እናወጣታለን እና ግን ያለ ነው የሚመስለው። ቀለበቱን ስትነቅለው የሚፈነዳ ነው የሚመስለው። ቀጥታ ገብተው እነሱ ይጠጣሉ። እኔ ዘግይቼ ገብና በሩን ወደኋላ ይዘጋና ሁላችሁም እያንዳንዳችሁ ያላችሁትን አውጡ እላለሁ። እነዛ ውስጥ ያሉት ግን የኔ ጓደኞች ያስተባብራሉ። ይሄ ቦምብ ከሚፈነዳ ሁላችንም እናውጣ፣ ባካችሁ አውጡ ምናምን እላለሁ። ውሸቴ ግጥም አድርጌ ጓደኞችን እመታቸዋለሁ ውስጥ እና ሌሎቹም ከምንመታ ይሉና ያላቸውን ያወጣሉ። ያንን ጓደኛዬን ጃኬት ቀማውና አምጣ ምናምንና እዛ ጃኬት ውስጥ የተሰበሰበውን ብርም ወርቅም እናስቀምጥና አንድ ሰው ብትንቀሳቀስ ይህን ቦምብ አንተ ላይ ነው የማፈነዳው ብዬ ጥያቸው እሄዳለሁ። እነሱም ያረጋጋሉ። ሰውም ወጥቶ ጮሆ እንዳያስይዘኝ፣ ኧረ ተረጋጉ፣ ቦምብ ደግሞ ቢወረውር ሁላችንም እናልቃለን፣ በቃ ይቅርብን፣ በቃ ዝም በሉ ይላል። እኛ የምንገናኝበት ቦታ አለ። ከ10 ደቂቃ ከ15 ደቂቃ በኋላ የምንገናኝበት ቦታ ላይ እንመጣለን፣ እንበላለን፣ እንጠጣለን። ብዙ ብሮች ናቸው በወቅቱ የምንዘርፈው፣ ግን ምን እንደምናደርግበት አናቅም። ይጠፋል ብሩ። ጠዋት ቁርስ ምንበላበት እስከምናጣ ድረስ ብሩን የሚወስደው አናቅም። እና አሁንም ስራችን በዛ ቀጠለ። እንደገና ደግሞ በመረጃ እንደዚህ ግለሰብ ቤቶች ብር አላቸው የሚባል ዘበኛ ያላቸው እነዛ እያፈንን እንገባለን፣ እንወስዳለን። ስራችን ቋሚ ይሄ ሆነ። በመካከል ላይ እዚህ አንድ እንደዚሁ ወደ ዘረፋው ከተሰማራን በኋላ ድንገት ፖሊሶች ደረሱብን። ልክ ድንገት ሲመጡብኝ የእሪ በከንቱ ድልድይ፣ ተመልካቾቻችን ይህን ቦታ የሚያውቁት ከሆነ በጣም ትልቅ ድልድይ ነው። ከዛ ድልድይ ዘልሌ ውሃው ላይ ወረድኩ። ምንም አልሆንኩም። ከዛ በውስጥ ወደ ውስጥ ሄድኩ። ሳያገኙኝ ቀሩ ፖሊሶች።
ዘለ ስትወርድ ያው ስልጠናው ረድቶ
አዎ፣ ስልጠናው ነው የረዳኝ እንጂ በ normal አይቻልም። ወይ ይሞታል ወይ ይጎዳል። ባይሞትም እንኳ ይጎዳል። እና ያ ስልጠናው ያው የሰለጠነው በ3 በ4 speed መኪና ላይ ስለነበረ፣ በዛ ደግሞ ተራራ ላይ ወንዝን በገመድ በመሻገር ስልጠናው ለዛ ነገር ረድቶኛል። ለጥሩ ባይሆንም እንኳን። ከዛ ፖሊሶች ያዙኝ እኔን። ፖሊሶች ወረዳ 2 የሚባል አለ፣ እዛ ገባው። እዛ ፖሊስ ጣቢያ ለአንድ 2 ወር 3 ወር ቆየው። ከ3 ወር በኋላ እኔ በጣም አመመኝ። በጣም ስታመም የካቲት 23 ሆስፒታል እመላለስ ነበረ። እና የኔን ያጀበ ፖሊስ እየተከተለኝ እያለ ልንቀርብ አካባቢ የሆነ ሀሳብ መጣልኝ። እንዴት የማመልጥበትን ሀሳብ ሳስብ ዞር አልኩና አየኸው እሳቱ ተቃጥሎ ወይኔ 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 ተቃጠለ እኮ ብዬ ወደ ፖሊሱ ስነግረው ፖሊሱ ዞር ብሎ የተቃጠለውን ለማየት ዞር ሲል እኔ የሆነ ቱቦ ነበር፣ ቱቦ ውስጥ ዘልዬ ገባሁ። እዛ ቱቦ ውስጥ ረጅም ጉዞ አደረግኩ። ሽንት አለ፣ ሰገራ አለ፣ ጥቅጥቅ ብሏል። በቃ መጨረሻ ላይ በቃ ልሞት አካባቢ ስደርስ
ሽታው
ህመሙም አለ። እንትን አልኩ ወጣሁ። እዛ የወረድኩበት ወንዝ ነገር ነው። እዛ ያዝ ቆሻሻ ውሃ ቢሆንም አጥቤ ሰውነቴን እዛው ልብሴን አጥቤ አድርቄ ተመልሼ ወደዛ ወደ 4 ኪሎ ሄድኩ። ጓደኞቼን አገኘኋቸው፣ ልብስ ቀየሩልኝ፣ አበረታቱኝ። ከተወሰነ ጊዜ በኋላ አሁንም በዛው ሙያ ቀጠልን፣ ያው በሌብነቱ። መጨረሻ ላይ ከዛ ከሶስቱ አንዱ የኛ ጓደኛ ወደ ለም ሆቴል አካባቢ ምስጋና church የሚባል ነበረ። በወቅቱ የማስታውሰው ዘማሪ አውታሩ church እንደነበረ አውቃለሁ። እና መስክረውለት ሄዶ ተጸለየውለት። እዛ ከተጸለየለት በኋላ ሲመለከት አንሶላ፣ ብርድ ልብስ አለ። በወቅቱ አንዳንድ መሰረታዊ ችግር ሲደርስባቸው ሰዎች ይሰጥ የነበረ ይመስለኛል። በኋላ እኛን መሰከረልን፣ እንደዚህ እንደዚህ ነው። ስለዚህ እኛ ግን ዓላማችን ብርድ ልብሱን አንሶላውን መስረቅ ነው፣ ዘርፈን እንወጣለን። እኔ ትንሽ ደፈር እላለሁ፣ አንተ ድንጋዩን ያዝ፣ እኛ ይዘን እንወጣለን። አንተ እንከተላለን ካሉ ያው ትመታቸዋለህ፣ ዝም ካሉ ግን ዘርፈን እንወጣለን ተባባል። ድንጋዮች በሁለት ጊዜ ይዤ ሄድኩ። ጃኬት ለብሼ ገባን። ከመግባታችን ግቢ ውስጥ አገኘን። እሱ ጌታ ሊቀበሉ ነው የመጡት።
መስክሬላቸዋለሁ አለ። ያ መጀመሪያ የነበረው ጥሩ እንኳን መጣችሁ። ደግሞ በጣም የድሮቹ በጣም የሚገርም ክርስቲያኖች ናቸው። ጥርጣሬ የሚባል ነገር የለም እና ያምናሉ። ልባቸው ሰው ብቻ ጌታን እንኳን ተቀበለ እንጂ እንደው እንደዚህ የሚባል ነገር የለም። እና አሁን ካለንበት ተነስቼ ስናገር መጨረሻ ላይ ገባን፣ ቁጭ አደረግን። ሁለት ሴቶች እናስታውሳለሁ። እሱ ወንዱ አለ። ነገረን፣ የእግዚአብሔር ቃል እየነገረን እየነገረን እሱ እየነገረን እያለ እኔ ፈርቼ አላውቅም። ከዛ በፊት መፍራት ጀመርኩ። ሰውነቴን በጣም ያልበኛል፣ መንቀጥቀጥም ያደርገኛል። በቃ በጣም እየተጨነኩ ነው። እሱ የሚነግረኝ ቃል እየተጨነኩ ነው። ፍርሃት ለቆብኛል። መጨረሻ አካባቢ ሊዘጋ አካባቢ ዮሐንስ 3:16 ላይ ያለውን ሁልጊዜ የምንናገረው ቃል ግን ሁልጊዜ ደግሞ ብንናገረውም አዲስ የሆነ ቃል፣ በልጁ የሚያምን አይፈረድበትም፣ የማያምን ግን አሁን በልጁ ስላላመነ ተፈርዶበታል ሲል እኔ የዛን ጊዜ በቃ በጣም ደነገጥኩ። ከዛ በፊት ተፈርዶብኝ 15 ዓመት ነው የተፈረደብኝ። ጠፍቼ ነው የወጣሁት። የነበረውን አስታውሳለሁ። ልሞት ስል ነው። ሁለተኛ ደግሞ በዚህ እንዴት ነው የሚፈረድብኝ ብዬ ብዙ ባይገባኝም ይሄ ፍርድ የሚለውን ነገር እንዲፈረድብኝ አልፈልግም። አሁን የምታደርጉትን አድርጉ፣ እኛ የመጣ ነው ልንሰርቅ ነው ብዬ ድንጋዮችን አውጥቼ ጠረጴዛው ላይ ቁጭ አደረኩላቸው። ሴቶቹ አለቀሱ፣ እሱ ደነገጠ። ከዛ በቃ በጣም በቃ አለቀሱ እነሱ። እና አሁን ምንድን ነው ማድረግ ያለብኝ? ይሄ እንዲፈረድብኝ አልፈልግም። ምንድን ነው ማድረግ ያለብኝ አልኩት። Okay በቃ ቆይ ተረጋጋ ምናምን ብሎ ከዛ አሁንም ሮሜ ላይ ያለውን ሰው በልቡ አምኖ የሚለውን ነገረኝና ንስሐ አስገባን። ንስሐ የገባ ነው ሶስታችንም ነን። እነሱ በዛው ቀጠሉ። ከወጣን በኋላ ሊደበድቡኝ ተነሱ። ያው አይችሉኝም፣ ግን ሞከሩ። ከኛ ጋር ተለያሉ። እሺ አልኳቸው። ከዚህ በኋላ እኔ ሌብነት የሚባል ነገር ጫፍ አለ የወደቀ አላነሳም፣ ቻው ለምኜ እበላለሁ አልኳቸው። ሰፈሩንም ከዛ በቃ ለነዛኞቹ እዛ ነባር ያሉ ልጆች ሲነግሯቸው እነዛ ሊደበድቡኝ ተነሱ። ጥፋ ከዚህ አሊያ እንገልሃለን፣ እዚሁ እሪ በከንቱ አወርደን ነው የምንጥልህ አሉኝ። እኔ ከዛ ጠፋው፣ ወደ መርካቶ ሄድኩ። ቀን ስራ መስራት ጀመርኩ። ቀን ስራ እሰራለሁ፣ እሸከማለሁ። ፒያሳ አካባቢ አትክልት ተራ አለ፣ እዛ እሸከማለሁ። ከዛ ማድርበት አንድ ብዙ ባልቆይበትም በረንዳ ላይ አድር ነበረ። በረንዳ ውስጥ ከአንድ ወር በላይ አላለፍኩም። ግን አንድ ወር ስራ እስከማገኝ እስከምለማመድ ድረስ አንድ ወር ያህል በረንዳ አድር ነበረ። ከዛ ልጆች ፍርፋሪ ያመጣሉ። ያን ፍርፋሪ አብሬያቸው ከእነሱ ጋር እበላለሁ። ብርዱ ግን በጣም ያሰቃይ ነበረ። ረሳውን በህይወቴ በጣም በቃ ከዛ ወደ ቤተሰቤ እንዳልሄድ ምንም በቃ እንደዛ ሆኖ መሄዱ በጣም እንትን አለኝ። ምን ይሻለኛል ብዬ አሁንም ስራ አለን አንሄድ ብሎ የሆነ ልጅ ጓደኛ ያደረግኩት መሳለሚያ አካባቢ እንጨት ወንበር፣ እንደገና በር፣ ጣውላ የሚሰራበት ቦታ ነው። ወሰደኝ። እዛ በእውነት በጣም ብዙ ብር ነው የምንሰራው። ከዛ ና ደግሞ ብሎ ወሰደኝ። አንዳንድ ብር የሚከፈልበት አልጋ አለ። በየቀኑ አንዳንድ ብር እየከፈለ ማደር ትችላለህ። አንሶላ አለው፣ ብርድ ልብስ አለው። እሺ አልኩ። እዛ መስራት ጀመርኩ። በዚህ መካከል ላይ ከዚህ በፊት የረሳሁት ነገር ጌታን ከመቀበሌ በፊት ህብረት አምባ እንሄድ ነበረ። ጌታን ከመቀበሌ በፊት እንሄድ ነበረ። የምንሄደው አሁንም መዝሙር ለመስማት፣ ለመስረቅ፣ ሴቶችን ለመልከፍ ነው የምንሄደው እንጂ እግዚአብሔርን ቃል ለመስማት አልነበረም የምንሄደው። እና ጌታን ከተቀበልኩ በኋላ እኔ ሌላ church ስለማላቅ ይሄ አሁን ጌታ የተቀበልኩበትን ቦታንም አላቀውም። ከእነሱ ጋር ነው የመጣሁት። እሱን አቅ ነበረና ሄድኩ ነው ወደዛ ሄድኩ። ከዛ ጌታን የሚቀበል ሲል እንደገና እጄን አውጥቼ ጌታን ተቀበልኩ። ከእነሱ ጋር ተመዘገብኩ። ቀን ተቀጠረልን። ሐሙስ ሐሙስ ነበር አስታውሳለሁ የምንማረው። ሐሙስ ሐሙስ ከ11 ሰዓት በኋላ እንማር ነበረ። አልቀርም። ግን በዚህ መካከል ላይ ሌብነቱን መጠጡን ብተውም እንኳ ስጃራ በጣም ያስቸግረኝ ነበር። በጣም ተማረርኩ። መተው እፈልጋለሁ፣ መተው አልችልም። በቃ በማስቲካ ሞክራለሁ፣ በከረሜላ ሞክራለሁ፣ ዘይት ላይ አድርገው ይሉኛል፣ ሞክራለሁ፣ አልቻልኩም። ግን መቅረት አልቻልኩም።
እያጨስኩም church እመጣለሁ፣ እማራለሁ። አንድ ቀን በዛው በጊዮርጊስ ጋር ወደ ህብረት አምባ ስመጣ ቁልቁለቷን ልወርድ ስል የምታበረታታኝ እንደገና ደግሞ የእግዚአብሔር ቃል የምትነግረኝ ልጅ አገኘኋት እና ፊት ለፊት ስትመጣ ደነገጥኩ። እኔ እያጨስኩ ነው ሲጃራ ወደ church እየመጣ ያለሁት። ስለዚህ በጣም ደነገጥኩ። አልደበቃት ቅርብ ነው። እዛ እቅፍ አድርጋ ስማኝ፣ እንድዬ እንዴት ነህ? አሁን ጎበዝ ነህ፣ church እየሄድክ ነው አይደል? አዎ። አሁን እንደ ድሮ ብዙ ሲጃራ አለ የምታጨሰው? ኧረ እኔ አሁን ሁለት ሶስት፣ አንዳንድ ቀን ውሸቴን ምንም የማላጨስበት ጊዜ አለ አልኳት። ውሸቴን ነው ያን ያልኳት። ምንም የማላጨስበት ጊዜ እንደውም አለ። አሁን ሁለት ሶስት ነው። በጣም ጎበዝ፣ በጣም ጎበዝ፣ አንተ ለመተው ፈጽሞ እንዳትሞክር፣ ና ሻይን ጠጣ ብላ ቄራ አካባቢ ሴተኛ አዳሪ እንደነበረች አቺ ሴት እና ፎቶ እያነሳ እየዞረ ሞት ወይስ ሕይወት የሚል tract እንደሰጣት፣ ያን tract ካነበበች በኋላ ልጅ ስታለቅስ እንዴት እንዳደረች፣ ያ ፎቶ ያነሳው ሰው ምን አለ በመጣ እያለች ስትጠብቅ እንደነበረ፣ ከመጣ በኋላ church እንዲወስዳት እንደነገረችው፣ church እንደወሰዳት፣ ያን ስራ እንዳቆመች፣ ያን ስራ ካቆመች በኋላ የምትበላው አጥታ እንደገና ደግሞ ከመልሳ ወደዛው ወደማትፈልገው እየሄደች እንደገና ደግሞ church እንደምትሄድ፣ ከዛ ሁለተኛ ደግሞ ይቅርብ ብላ በረንዳ ትታድር እንደነበረ፣ አሁን ደግሞ እግዚአብሔር እንዴት እንደባረካት፣ ባለትዳር እንደሆነች፣ ሁለት ልጅ እንዳላት የህይወት ምስክርነት መሰከረችልኝ። ስለዚህ እኔን ህይወቴን ከለወጠ ያንተን ህይወት እግዚአብሔር ይለውጠዋል። ያንተማ በጣም ቀላል ነው። ከዛ ደስ አለኝ። ልክ ድልድዩ ጋር ደረስኩ። እየመጣ ወደ ትምህርቱ ድልድዩ ጋር ስደርስ ቆራርጬ ጣልኩ ሲጃራውን። ከዛ እንዴት እንደሆነ አላውቅም። በቃ የዛን ቀን ቀረ ቀረ፣ ትዝታውም የለም። ከዛ ወደ 80 ተማሪ ነው የተመረቅነው፣ ማነው የተጠመቅነው አንዴ። ከዛ የዛ ተማሪዎች ደግሞ መሪ አድርገውኛል። ያው ፈጣንም ነኝ፣ ከሰዎች ጋር የመግባባት ባህሪ ያለኝ፣ መሪ አድርገውኛል። ከዛ እንዳለ በዛውም ተጠምቀን በዛው የደቀ መዛሙርትነት ትምህርት የተጀመረልን። ከደቀ መዛሙርት እንደተጀመረልን እኔ ቀይሬ ያለው ልብስም ቀይሬ ያለው እኔም ተቀይሬ ያለው ወደ አጎቴ ጋር መጣሁ ኮተቤ። ከዛ ኮተቤ ጋር ከአጎቴ ጋር መኖር ጀመርኩ። ከኮተቤ እየሄድኩ እዛ እማር ነበር። እንደውም በእግሬ ነበር የሚሄደው የነበረ። በመጨረሻ እዛ ሰላም ፀሐይ የሚባል ነበረ። እዛ የቀን ስራ ተቀጠርኩ። እዛ እየሰራሁ እያለ አንድ ሰው እርሻ ሰብል ቆንጆ ፕሮግራም አለ እንሂድ አለኝ። እንሂድ እሺ፣ እሺ። እዛ ሄድን። በጣም ደስ የሚል ነበር አምልኮ። በጣም ተባርኬ መጣሁ። መጨረሻ ላይ በቃ እዚህ ነው ማምለክ ያለብኝ አልኩ። የሆነ ትምህርት ነበረ፣ እንትና ነው ፓስተር አብይ ነው የሚያስተምረው የነበረ። ከእሱ ጋር መማር ጀመርኩ። በኋላ እርሻ ሰብል እዛው አምልኮ እያለ አያት ሆስፒታል አካባቢ አንድ ትልቅ አዳራሽ ተከራዩና አገልጋዮች ስልጠና ቶሚ መስጠት ጀመረ፣ የእግዚአብሔር ሰው ቶሚ። መጨረሻ ላይ እኔ መምጣት አልቻልኩም፣ ትራንስፖርት የለኝም እና ለምን እንደቀረው ስነግረው ትራንስፖርት የለኝም፣ እንደገና ደግሞ የቤት ኪራይ የለኝም እና በጣም ስለተቸገርኩ ነው። ምንም ችግር የለም ና ብሎ የቤት ኪራይ ያው በዛን ወቅት ውድ ነው፣ 40 ብር ነው የሚከፈለው። 40 ብር የቤት ኪራይ ከፈለልኝ። የትራንስፖርት ይሰጠኛል፣ 100 100 ብር ይሰጠኛል። 100 ብር በጣም ብዙ ነው፣ ለእኔ አይደለም ለጓደኞቼ ይተርፋለሁ። እንደዛ እያልኩ ያን ትምህርት አጠናቀቅኩ። አብሬ ከእነሱ ጋር move አደረግኩ። የእነሱ መታወቂያ ወሰድኩ፣ የዛ የ church መታወቂያ ወሰድኩ። ከዛ እዚህ የኮተቤ ያለው home cell ነበረ፣ የእነሱ leader አደረገኝ። ለገሃር አካባቢ ነበረ፣ ለገሃር እዛም leader አደረገኝ። እንዲህ እያልኩ ስቀጥል በመካከል ላይ አንዳንድ ነገሮችን ማየት ጀመርኩ። እግዚአብሔር በሕልም የሚናገር የጀመረ ሰሜን ላይ መሄድ እንዳለብኝ አንድ ጠንቋይ ጋር ጌታ ተናገረኝ። እናቴ እንደምታስጠነቁልበት አውቃለሁ። እኔ ብዙ መስበክ አልችል፣ ጌታ ሆይ እንዴት ነው የምሄደው አልኩ። ከዛ እኔ ከአንተ ጋር ነኝ የሚለውን ብቻ ነው የሰማሁት። እኔ ከአንተ ጋር ነኝ ሂድ አለኝ። ከዛ ለእግዚአብሔር ሰው ቶሚ ነገርኩት። እንዲህ እንዲህ ትውልድ ሀገሬ እናቴ ሄዳ የምታስጠነቁልበት ጠንቋይ አለ።
ስለዚህ ጌታ እዛ ሄደህ ንገረው አለኝ ስለው፣ ሂድ ጌታ ካንተ ጋር ነው አለኝ። ጸለይልኝ። የአጎቴ ልጅ ትዕግስት የዘገየ ታላቅ እህቱ ከፊንላንድ መጥተዋል። ክርስቲያኖች ናቸው። ፈረንጅ ነው ባሏ። አራራት ሆቴል ነው ያገባቸው። ከዛ እነሱ መጥተዋል። ልሄድ ነው ወደ ሰሜን ሸዋ አለች። ያው ሀገራችን ሰሜን አያቷ እዛ አጎቷ አለ፣ ልሄድ ነው። ስለዚህ እኔም እሄዳለሁ። ስለዚህ እንግዲያው አብረን ከኛ ጋር ትሄዳለህ ብለው መኪና ኮንትራት ይዘዋል። ጠዋት ተነስቼ ልሄድ ስል ከመሄዴ ማታ እየጸለዩ እያለ በራስ ትራንስፖርት ነው የምትሄደው አለኝ። በትራንስፖርት ነው የምትሄደው፣ ጣርማ በር ነው እንደው የምታድረው አለኝ። Okay እሺ አልኩ።
ጌታ ነው ያለው።
አዎ እሺ አልኩ። ከዛ በጣርማ በር ሄድኩ። ጣርማ በር ስደርስ ወረድኩ። እንግዲህ ጣርማ በር ነው ታድራለህ ያለኝ። ጣርማ በር ላይ ስደርስ ወፋ ለገሰ የሚባል ጠንቋይ አለ። በጣም የታወቀ ነው። በዛ በእነሱ የታወቀ ነው። እኛ ግን ትንሽ ነው። እዛ በጣም ብዙ ሰው የሚሄድበት እዛ ቁጭ ብሏል። ከበረሃው መጥቷል። ከዛ የሆነች ብርድ ደግሞ ያ ጣርማ በር በጣም አደገኛ ብርድ ነው። እዛ ቁጭ ብለን እንደዚህ ተኝቼ ለልጁ ነግረዋለሁ። እየነገርኩት የእግዚአብሔርን ቃል እየነገርኩት ቆይ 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 አባቴ እኮ ታሞ ጠንቋይ ልንሄድ ነው፣ ለምን አትነግረውም አለኝ። የት አለ አሁን በጣም ብዙ ሰው ነው ያለው። እኔ ምንም አሁን ያን የምሰማውን ድምፅ ብቻ ነው የማስተናግደው እንጂ የማየውን ሌላው ነገር አለ። ውስጤ ግን የሚጮኸው ጩኸት አለ። ከዛ ነገርኩት፣ እየነገርኩት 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 ከዛ ንስሐ እንዲገባ እጁን ይዤ ጸለየሁለት። ሰው እንዳለ ያያል። ከዛ ንስሐ አስገባሁትና እጁን ያዝኩትና እኔ ተፈውሻለሁ፣ እኔ አሁን ድኛለሁ፣ እኔ አሁን የእግዚአብሔር ልጅ ነኝ። Confess እያስደረግኩት አዞረው ነበር። ሰውየው ቀና አለ፣ ወገቡን ነካ፣ እንደዚህ የጎበጠ ነው። አሁን ቶሎ ውረድ አለኝ። የት? ጣርማ በር።
ጌታ ነው የሚናገረው።
ወደ አሁኑ ለካ እነሱ እኔን ሊገሉ ተዘጋጅተዋል።
በሰውየው ፈውስ ምክንያት።
ጴንጤ ነው በሚል አይታወቅም። ማለት የዛሬ 90 89 ምናምን ማለት ነው። አይታወቅም። ከዛ ወር እንትን አልኩ፣ ወዲያውኑ ወረድኩ። ጣርማ በር ስወርድ ምዕራፍ ሆቴል የሚባል ትልቅ ሆቴል አለ። የእግዚአብሔር አሰራር ይገርማል። እኔ አንዳንድ ብር የምከፍልበት ቦታ አብረን የምናድር የወለጋ ልጅ የሆቴል management የሆነ ጌታን የሚያውቅ አለ እና ይነግረኝ ነበር ስለ ጌታ። አይ እኔ እኮ ጌታን ተቀብያለሁ እለዋለሁ። ጥሩ ነው ጌታ መቀበል እና አንዳንድ ነገር ይነግረኛል፣ ያስተምረኛል። ከዛ እዛ ሆቴል አልጋ ሊይዝ ሲሄድ ሰውየውን አገኘሁት፣ ያን ጓደኛዬን። በጣም ገረመው። ተገናኘን። እንዴት መጣህ አለኝ። በቃ እንደዚህ እንደዚህ ነው። አልጋ ያዙለት ተባለ። ቆንጆ አልጋ ተያዘልኝ። ጥብስ አመጣ፣ ጥብስ ለስላሳ መጣ፣ በላን። በጣም ጌታን የሚወድ ልጅ ነው፣ የወለጋ ልጅ ነው። ከዛ ነገረኝ። እዛ በሆቴል ኃላፊነት እዚህ ሆቴል ኃላፊ ሆኖ ነው የሚሰራው። እዚህ ሆቴሉ ኃላፊ ነኝ አለኝ። ስንጫወት አደርን። ከዛ በኋላ ጠዋት ብድግ ብዬ ትራንስፖርቱን ጨምሮ ሰጠኝ። የአልጋ እሱ ነው፣ ምግብ እሱ ነው። ወጣው መሀል ሜዳ ከአዲስ አበባ ነው የምንጠብቀው። መጣ መኪና ተከትዬ ሄድኩ። እናቴ ጋር ስሄድ እናቴ ጌታ መቀበሌን ታውቃለች። አላስገባም አለች። ከተማው ቅርብ ነው የኛ የ15 ቀን የ15 ደቂቃ የ20 ደቂቃ ነው። ሁለት ቤት ነው ያለን። አባቴ የሰራው የገጠር ነጋዴ ነበረ። ያው ሰካራም ስለነበረ ውሃ ውስጥ ገብቶ ነው የሞተው አባቴ። የገጠር በጣም ሀብታም ነው። ከዛ ውጣልኝ አለች። አይ እማዬ ይሄ ቤት እኮ የአባቴ ነው፣ ፈለግሽበት ኑሪ፣ ወይ እዚህኛው ወይ እዚህኛው። በቃ እዚህ ፎቅ ላይ ከታች ከብት የሚያድርበት ማለት ነው። ፎቁ ላይ ተቀመጥ፣ ልጆችንም እንዳትነካ፣ እቃ እንዳታረክስብኝ አለች። እሺ እዛ ጸለያለው። ምግብ አምጥተው ይሄ የእኛ ሀገር ዝተት ታውቀው እንደሆነ ዝተት የሚባለው ከበግ ፀጉር የሚሰራ ነው። ይሄ ብርድ ልብስ አይደለም፣ ዝተት ይባላል። ልክ እንደ ብርድ ልብስ ነው፣ ፀጉር አለው። እዛ ፀጉር ላይ እንጀራውን አድርገውት ነው የሚሄዱት። ፀጉሩ አብሮ አለ ከእንጀራው ጋር እቃው እንዳይረክስባቸው። እማሁን የጸለያለው ከዛ ጸለያለው። አሁን እበላለሁ።
ትመገበዋለህ ግን?
ከዛ አባቴ አንድ መርህ አለው፣ ወይ ልጅ ውለድ ወይ ባህር ዛፍ ትከል ይላል። ባህር ዛፉን እስከ ዛሬ እንጠቀማለን።
አለ ባህር ዛፉ። ባህር ዛፍ ወርጄ ጸልያለሁ ጸልያለሁ። በቃ እኔ ውስጥ የሚቀጣጠል ነገር አለ፣ ምንም እንደሆነ አላውቅም። ብቻ የሚጮህ ጩኸት አለ። ጸልያለሁ ጸልያለሁ ጸልይ ምንም አልጠቅም። መሽቶ እዛው መካ ለካ መሽቷል። የሚገርምህ እግዚአብሔርም ጥበቃ። ከዛ ውሾቹ መጥተው እንደዚህ ከበውኛል። ለካ ጅቦች እኔ እዛ ተኝቻለሁ። በቃ ጅቦች ከበውኛል። እዛ ከግቢ ውጭ ነኝ፣ ባህር ዛፍ ውስጥ ነኝ። ጅቦች ራሱ ከበውኛል። ውሾች ከበውኛል። ውሾች እሪ ይላሉ። ውሾች እሪ ሲሉ እነሱ መጥተው ቤተሰቦች ምን ሆኖ ነው? ምን ሰራለን እዚህ? ደግሞ ስማችን ልታስጠፋን ነው፣ ከቤት አባረሩት ብለው በጅብ አስበሉት ብለው ስማችን ልታስጠፋን ናግባ ገባው። እኔ አላቅም ሁሉ መፈጠሩን ገባው፣ ጸለየው። ከዛ የዛን ቀን እናቴ በጣም ታመመች። አንድ ሳምንት የተቀመጥኩት በአንድ ሳምንት ውስጥ ጾማለሁ፣ ጸልያለሁ። ማታ ማታ ብቻ ነው ማለት። በጣም ታመመች። ጠንቋይ የምትወድናት የማትክድበት ጠንቋይ የለም። መንፈሱ ሲጥ አድርጎ ሊገላት በቃ ታመመች። ከዛ ወደ ሐኪም ቤት እንውሰዳት አሉ። ግድ ለምን ጸልይላት ትፈወሳል፣ አንተ ዝም በል ምናምን በ stretcher ይዘዋት ሄዱ። ተከትዬ ሄድኩ። ያኔ ሆስፒታል የለም፣ ጤና ጣቢያ ነው ያለው። ወርልድ ቪዥን እርዳታ አለ። ወንድሟ የከተማ ሊቀመንበር ነው። አልጋም አለ። አስተኝተው ግሉኮስ አድርገውላት refer ወደ ጥቁር አንበሳ ተባለ። 300 ብር ብዙ ነው። ከወርልድ ቪዥን አስፈቀደ ወንድሟ የቀበሌ ሊቀመንበር ስለነበረ ያን አድርጎ ደብዳቤ ተጻፈ። ከ refer ደብዳቤ 300 ብር ተሰጠኝ። ዘይት ተባልኩ። ከዛ ምን እንደሆነች እየተጠበቀ እያለ ግባና ንገራት አለኝ። ስለ ሁለት ሰው ታሪክ ንገራት አለኝ። አላዛርን ሞትና የልጅ 12 ዓመት ደግሞ የፈሳትን ሴት ታሪክ ንገራት አለኝ። እማዬ አልኳት፣ አይ ጥቁር አንበሳ ሞት አለ፣ እዚህም ሞት አለ፣ እዚህም ህይወት አለ፣ እዛም ህይወት አለ። ጌታ የምትቀበል አይሻልም ብዬ አላዛር እንዴት እንደሚያስነሳው ጌታ እቺ ሴት ደም የፈሰሳት እንዴት እንደቆመ ነገርኳት። ምን ላደርግ ልጄ መናገር ምን ላደርግ፣ ችግር የለም ነይ ብድግ አድርጌ ቅርብ ነው ደግሞ ወንጌል ንስሐ ማስገባትም ብዙ አልችልም። በዛው ሙሉ ወንጌል ልክ የግለሰብ ቤት ነው የተከራዩት፣ እንደዚህ እንዳሆኑ አይደለም። እዛ ሲገባ አልቅበት የሚባል ፓስተር አለ። አሁንም ደብረ ብርሃን ነው፣ ጌታ የባረከው ዲያቆን የነበረ። ከዛ ናግባ አለው። ማን አመጣኝ አለ መንፈሱ። ማን አመጣኝ? ናግባ አመረኩ። ወይኔ ወይኔ ወይኔ፣ እኔ እኮ ጨርሻለሁ። ብሩን ሰጥቻቸዋለሁ፣ ወረቀት አስደፌያለሁ፣ መኪና አዘጋጀቻለሁ። አሁን ይህችን ከተማ ለቀው ወጥተው ድልድዩ ላይ ሲደርሱ እሷንም ከእሷ ጋር ያሉትን ድብጥ ባጣቸውን ነበር ላጠፋ የነበረዋል። ስንት ነው? 80 በል ጮና ውጣ። ለቆ ወጣ። እናቴ አባቴ ኃይለኛ ስለነበር ጠልፎ ነው ያስገባት። ቀይ ናት፣ ቆንጆ ናት። ያ ያጠቋቁራት መንፈስ ሁሉ ለቋት ሄደ። እኔ ጴንጤ እንዳልባል ደህንነት ትምህርት እየተማርኩ ብዙ ጊዜ ተሸሽጌያለሁ። እሷ ግን መንገድ ላይ ስንሄድ ኢየሱስ ጌታ ነው፣ ኢየሱስ ፈወሰኝ። እንዴት ኢየሱስ ፈወሰኝ? ኢየሱስ አይታወቅም እዛ። ኢየሱስ ፈወሰኝ፣ ኢየሱስ አዳነኝ። በእግራችን ተሻገርን። ባልስ እጅን አንሳልኩ። ከዛ በኋላ አየህ የእኔ ጌታ እንዴት እንደሚያድን፣ ጠንቋይ ያድነው የሚያድነው ኢየሱስና ኢየሱስ ብቻ ነው። አንሳ ያክስቴ ልጅ ስድስት ቤተሰብ ስድስት ሰው ተንበርከክ። በስልጣን ደግሞ ያው ወታደርነት እንትኑ ስላለ የኃይል ነው የምጠቀመው። ተንበርከክ፣ እጅን አንሳ፣ በለኔ የምለውን ትላለህ። ኢየሱስ እንደሞተ አምናለሁ፣ እንደተቀበረ አምናለሁ፣ እንደገና እንደተነሳ አምናለሁ፣ ዳግም እንደሚመጣ አምናለሁ። ንስሐ አስገብቼ ማስተማር አንድ ወር ቁጭ ብዬ አስተማርኩ እዛው። ከዛ አሁን ወደ ጠንቋዩ ነው ሄድ ያለኝ ጌታ። ከዛ ጠንቋይ ቤቱም አልሄድኩም እኔ። ቤተሰቡ በመቀበል ደስ አለኝ። እዛ ለሙሉ ወንጌል አስረክቤ እሷ ብቻ አይደለችም። ከዛ ወደ ሶስት ሰው ምናምን እሷ በመፈወሷ የአጎቴ ልጅ የአጎቴ ልጅ የአጎቴ ሚስት አጎቴ እንደገናም ጌታን ተቀብለዋል እዛው ገጠር ውስጥ። እነሱን በማየት ብቻ እኔ እየጎተትኩ መውሰድ ብቻ ነው ወደ ከተማው እየጎተትኩ ወስዳለሁ፣ ከተማ ውስጥ መሰክራለሁ። በኋላ እኔ ይህን mission ስጨርስ ወደዚህ መጣሁ። እናቴ ከ2 ወር ከ3 ወር በኋላ ራእይ ነው የማየው አለችኝ። እሷ ናት የመሰከረችልኝ። ያ ሲጠነቆልሽ የነበረውን ጠንቋይ አሁን ሂጂና ንገሪው። ምን ብዬ ነው የምነግረው? የእሱ የምትቀበል በሕይወት ትኖራለህ፣ አለያ ትሞታለህ። ከዛ ትልቅ ግቢ ነው፣ ሶስት በር ነው ያለው። የአንዱን በር አለፍኩ አለች። ሁለተኛውንም በር አለፍኩ። በጣም ብዙ ሰው ማንም የሚናገረኝ የለም። እሱ ያለበት ገባውና መጋረጃውን አነሳሁት አለች። የማደርገውን ሁሉ አላቅም አለች። ሙሉጌታ ነው የሚባለው። ሙሉጌታ አሁን የመጣሁት ልኬ ነው። የላከኝ ሰው አይደለም፣ የላከኝ እግዚአብሔር ነው። ኢየሱስ ክርስቶስ የምትቀበል በሕይወት ትኖራለህ። እኔም ያረፍኩት ኢየሱስን ተቀብዬ ነው። እምቢ ብትል ትሞታለህ። ታዲያ ምን ላድርግ አለኝ። ና ና እነግርሃለሁ። ጃንጥላውን እንደያዘ ጥላውን እንደያዘ የ15 የ20 ደቂቃ መንገድ መሀል ሜዳ የሚል ከተማ ይዛው ከች እየጎት እሷ ያወራ እኔ ያላወራ ጸጥ ብሎ ይከተለኛል። ገባ። ፀጉሩ ይሄ ቅቤ እንትን ያለ ነው። እዛ ልብሱ በቅቤ ቁሽሽ ያለ ነው። ከዛ ልብሱን አውልቀው ላጭተውት አጥበውት አልሄድም አለ እሱ። ከዛ እኔ አሁን አልሄድም እዚህ ነው የምኖረው አለ። 6 ወር ኖረ። 6 ወር ተቀመጠ በኋላ ተጠመቀ በኋላ ወደ ቤተሰቡ አሁን መሄድ ይችላለሁ አለ። ሄደ። እናቴ ናት ይሄንን ያደረገችው። እኔ ወደዚህ መጣሁ። ወደ መጣሁበት ነገርኳቸው ለፓስተር አብይ ለእግዚአብሔር ሰው ለቱሚ ወጥቼ መሰከርኩ። ጉባኤ ላይ እዛ እርሻ ሰብ መሰከርኩ። በመጨረሻ ያው የስልጠና ወስጄ ነበር። የ leadership ን ቀጠልኩ፣ እንትኑን የ home cell መሪን ቀጠልኩ። እዛ እያገለገልኩ ስራዬንም እየሰራሁ እዛ መጨረሻ ላይ 1990 ዓ.ም. በዛላምበሳ ጦርነት ተጀመረ ሲባል እኔ ቀድሞ ወታደር ስለነበርኩ አሰልጣኝ ስለነበርኩ በነበርኩበት ሳላውቅም ድንገት መጡና ያው ወሰዱኝ። ወደ ታጠቅ 5 ብር ሸለቆ ወሰዱኝ። እዛ እንዳሰልጥን የተደረግኩት አሰልጣኝ ስለነበርኩ ማሰልጠን ጀመርኩ። እንግዲህ 90፣ 91 አሰለጠንኩ። 92 ላይ የሕክምና ሙያተኞችን እንዲመለመሉ ተደረገ። በዛን ሰዓት የሕክምና ሙያተኞችን 80 ሰዎች ተመለመሉ። ወደ መቀሌ ይዤ እንዲሄድ ተደረግኩ። 80 አይደለም 800 ሰዎችን ወደ መቀሌ አግቤ የሚባል ማሰልጠኛ ያለ የሕክምና ይዤ ሄድኩ። እኔ ብቻ አይደለም ወደ ሶስት አሰልጣኞች ነበሩ። እዛው አስቀሩ። ከዛ እኔ የመጀመሪያ primary health ሰለጠንኩ። በኋላ እንደገና ደግሞ laboratory technician ሰለጠንኩ። በዚህ ሙያ በመጨረሻ ከወታደር ቤት የተሰናበትኩበት በራሴ ነው የራሴን ያሰናበትኩት የወጣሁት በ1994 ምንሻ ምልስ የቀድሞ ወታደር ወደ ሀገሩ እንዲመለስ ሲባል መንግስት እኔ ሁለት ሙያ ሰልጥነሃል፣ በነፃ ነው ያሰለጠነ፣ ስለዚህ ይህን ሁለት ሙያ ይዘህ አትመለስም ስባል እኔ ፈቃድ ጠይቄ ወደ ተመለስኩ። ወደዚህ ወደ አዲስ አበባ ከመጣሁ በኋላ የሆቴል management ሙያ ስለነበረ በሆቴል ኃላፊነት ሰራ ነበረ። ሆቴል ኃላፊነት አብረን እየሰራን አንድ ጓደኛ ነበረችኝ። ገርጂ አካባቢ ነበር አብረን የምንሰራው። እዛ ሙሉ ወንጌል ጋብቻ ስነስርዓታችን አደረግን።
በጌታ ነበረች እሷ።
በጌታ ነበረች። እዛ ተዋወቅን። አንድ ስራ ቦታ ላይ በጌታ ነበረች ሙሉ ወንጌል ገርጂ ተዋወቀን። አነስ ያለ የሰርግ ስነስርዓት ceremony ን ያደረግን። አብረን እየኖርን አንድ ልጅ አፈራን። የ4 ዓመት ልጅ ያለ እሷ ድንገት ወደ ጌታ ሄደች። በድንገት አጋጣሚ ደግሞ ሀዘኑ በጣም እንትን ያለኝ እኔ አልታመመችም። አንደኛ ስትቀበርም እኔ አልነበርኩም። መርኮ ጡሪ ናቸው ቤተሰቦቿ፣ እዛ ነበር የነበረችው። ከዛ የእህቴ ባል ነው መኪና ይዞ መጥቶ ወደ ቤት ወሰዱኝ። ቤት ሲሄዱ ሰው ጥቁር ለብሷል። ከተቀበረች በሁለተኛው ቀን ለእኔ ተነገረኝ።
እና አዎ፣ እሷ ከእሷ ጋር ነበረ።
ልጅህ አብሯት ነበር? ቤተሰብ ለማየት ሄዳ ማለት ነው።
አዎ፣ አይ የምትኖረውም እዛ ነበረ። እዛ ነበረ።
ስለዚህ ከተጋባችሁ በኋላ በመሀል እሷ ሄዳ ነበር።
አዎ፣ በመካከል እዛ ሄዳ ነበረ። እኔ አርባ አርብ እሄዳለሁ። ቅዳሜ የመንግስት ስራ እረፍት ስለሆነ overtime ካልሆነ በስተቀር አርባ አርብ እሄዳለሁ። ቅርብ ነበረ። መጨረሻ ላይ እኔ ሲነገር የመሞቷ አላለቅስም እንዳለ አእምሮ ሁሉ ተቀያየረ። 6 ዓመታችን ተጋባን። በጣም ነው የምወዳት። በጣም ነው በቃ ጥሩ ሴት ናት። ጥሩ መንፈሳዊ ሰው ናት። የ4 ዓመት ልጅ ጥላ ሄደች። ስንሄድ እዛ ልጁ የባሰ ደግሞ ጠፋብኝ። የት ሄደ ስላቸው አይነግሩኝም። እኔ በመካከል ላይ በቃ ልጁንም ሳጣ እሷንም ሳጣ አመመኝ። ነገሮችን ለማሳጠር አመመኝ።
ምንድን ነበረ አመመኝ ስትል?
ይሄ እንደ እብድ አደረገኝ።
የአእምሮ ህመም።
የአእምሮ ህመም፣ ራሴን አላቀውም፣ ማውራውን አላቀውም፣ ልብስም አልለብስም፣ ምግብም ጫማም አላደርግም። በቃ የእብድ character ኦችን ማድረግ ጀመርኩ። ራሴን ሳትኩ። በቃ አመጣኝ ወንድሜ ጋር ተቀመጥኩ። አስረውኝ ነበር፣ እግሬንም እጄም ታስሮ ነበረ። በኋላ ቀን አካባቢ ነው፣ እንቅልፍ አልወሰደኝም። ሶፋው ላይ ዝም ብዬ ተጋድሜያለሁ፣ ተኝቻለሁ። ልክ ሾላ ላይ መብራት ኃይሉ ላይ መብራት መስቀለኛ መንገድ ላይ የሆነ ሰው አያለሁ። በራእይ ነው የማየው።
እቤት ነው የተኛኸው?
እቤቴ ነው የተኛሁት።
በራእይ ግን ሾላን እያየህ።
ሾላ እያየሁ። ይህ ሰው የትራፊክ ስራ ነው የሚሰራው፣ ግን የትራፊክ ልብስ አልለበሰም። ገርሞኝ እያየሁት እያለ ትኩረቴን እስክሰጠው ድረስ ያየኛል። ልክ ትኩረቴን ስሰጠው የለበሰው ነጭ ልብስ ነው፣ ሙሉ ልብስ ነው፣ ፀጉሩ ረጅም ነው። ከዛ እያየሁት ወጣ ወደ ተራራው፣ በጠበሉ ላይ ወጣ። ከትለው ነበር፣ እደነቃለሁ። ከትለው ነበር። ልክ የሆነ በር ላይ ስደርስ በሩን ሳይነካው ተከፈተ። ልክ በሩ ሲከፈት ግቢው ልጁ ሲጫወት አየሁት።
ያንተ ልጅ ሲጫወት አየህ?
4 ዓመቱ ነው። ሲጫወት አየሁት። የዛን ጊዜ ትንሽ ለቀቀኝ፣ ወደ አእምሮዬ ወደ ማስታወል ደግሞ ብድግ ብዬ ስሄድ የት ትሄዳለች?
ከራእዩ ስትነቃ ብድግ አልክ።
አዎ።
እሺ።
ከዛ ወንድሜ ጠራችው። ከወንድሜ ጋር መሄድ ጀመር። እንዳታናግረኝ ምንም ነገር፣ እኔ ያን እንዳይጠፋብኝ ነው እና ያሰብኩት ነው የሄደበትን እያስታወስኩ ነው የምሄደው። መጨረሻ ላይ እዛ ቦታ ደረስን። እሱ በሄደበት ሄድኩ ሄድኩ ሄድኩና እሱ የደረሰበት ስደርስ በሩን ሳንኳኳው ልጁ ተገኘ። ልጁን ሳገኘው እኔ ሙሉ በሙሉ ባልልም ለቀቀኝ፣ ወደ አእምሮዬ ተመለስኩ። በቃ።
ልጅህን ስታየው።
አዎ፣ በቃ ተመለሰ ወደ አእምሮዬ። ከእሷ ጋር ሰው አላወራም ነበረ። ከእሷ ጋር በ normal አወራን። እናቴ መታለች፣ እናቴ አይተው አመጣዋለሁ አልኳት። ሌላ አላወራንም። ልጁን ያዝን፣ ልብሱን ያዝን። ከዛ እኔ በማግስቱ ሰሜን ሸዋ እናቴ ጋር ልጁን ወስጄው ተመለስኩ። ቀጥታ ወደ ስራ የገባው ካሳንቺስ።
ከስንት ጊዜ በኋላ አገኘኸው ማለት ነው ልጁን?
ከ almost ከ15 ወይ 20 ቀን ምናምን ቢሆን።
ከጠፋብህ።
20 ቀን በኋላ ነው። ምናልባት ልጁ ባይገኝ እኔ እንደዛው እብድ ሆኜ እቀራለሁ ብዬ አስባለሁ። የልጁ መገኘት። ከዛ ወደ ስራዬ ስገባም ያው ብዙ ጤነኛ አይደለሁም፣ ያመኛል። የሚያመኝን አላውቀውም፣ ከሰዎች ጋር አላወራም፣ ጭምተኛ ነኝ። እንደገና ደግሞ ያ ያለውን ጩኸት ለመሸፈን ሰው ማታ ማታ ነው የሚጠጣው። እኔ ጠዋት ጠጣለሁ፣ ቢራ ጠጣና ገባለሁ። ከዛ ለሰዎች ሁሉ ግራ አጋባለሁ። ሰዎች እንዲመጡ አልፈቅድም። በተለይ አገልጋዮች፣ ክርስቲያን መልሷቸው የለም እያላቸው ያሉ መለሳለሁ፣ ከማንም ይመለሳሉ፣ ከማንም ጋር መገናኘት አልፈልግም። በመጨረሻ አንድ ወንድም ብቻ ነው ያለኝ፣ ግርማ ይባላል። በጣም እየመጣ ያጽናናኛል፣ ይመክረኛል።
ክርስቲያን ነው።
ክርስቲያን ነው። ልክ ያለቅሳል። ሽንት ቤት ገብቶ እሪ ነው የሚለው ሲነግሩኝ ያለቅሳል። በቃ በጣም ያዝናል። እንዲህ እያለ ሌላ ደላላ መጥቶ ድንገት ወደ ጎንደር ተወሰድኩ። ሶስት ሆቴሎች ናቸው። እነዛን ሶስት ሆቴሎች ማስተዳደር እንድችል በጥሩ ደሞዝ እኔ የዛን ጊዜ ብር እዚህ በጣም ብዙ ብር ነው የማገኘው። Tip አገኛለሁ። በዛ ላይ የሴቶች ጉዳይ፣ የህፃናት ጉዳይ ስብሰባ አለ የማገኘው በዛ ብሩ አለ እንጂ ብሩ ምንም ነገር አልሰራልኝም። ከዛ እንግዲህ እግዚአብሔር አዋቂ ነው ለምን እንደዛ እንደሆነ። ከጎንደር 15 ቀን ግፋ ቢል 20 ቀን ቢሆን ነው እዛም የራሱ የቆየሁት። እና ትልቅ መዝናኛ አለ ዩኒቨርሲቲው ፊት ለፊት ነው፣ አባጃሌ ይባላል። ሶፋው ላይ እየመጡ የሚዝናኑ ዩኒቨርሲቲ ተማሪዎች አሉ። ከዛ ከሚዝናኑት አንዱ እሑድ ቀን መጣና ጋሼ እኔ ሱዳን ልወጣ ነው ትሄዳለህ አለኝ። እኔም እሄዳለሁ አልኩት። እንግዲያው እንሂድ አለኝ። አይ የምንሄደው ነገ ብር አወጣና ለቤተሰብ እልክና ማስገኘ ነው የምንሄደው አልኩት። እሺ አለ። ሰኞ ብር አወጣው፣ ለቤተሰብ ያለውን ብር ላኩ። ከዛ ማስገኘው ጃኬት፣ ጅንስ ሱሪ፣ ደስ ጫማ፣ እንደዚህ ጃኬት ነው መልበስ የምወደው እና የሰርተፍኬት እንደገና ደግሞ ስድስተኛ መንጃ ፈቃድ አለኝ። እሱን ይዤ ሁመራ ገባ። ከሁመራ ማይካድራ፣ ማይካድራ በጣም ሙቀት ነው። ከዛ ሱዳን የሚሄዱትን ያውቋቸዋል ደላሎች መጡ። ሱዳን ልትሄዱ ነው? አዎ። እንግዳው ነገ እኔ ነኝ የምሸኛችሁ እዚህ ይደሩ ብሎ እዛው የገመድ አልጋ ነው እዛ አደር። ማታ ላይ ልጁ እንመለስ አለኝ። እኔ የሀብታም ልጅ ነኝ። እኔ የሆነች ልጅ አፍቅሬ ነው የመጣሁት። በጣም እወዳታለሁ። እዛ አዲስ አበባ እያለን በጣም ስለምወዳት ያው እዚህ ዩኒቨርሲቲ ገባች እና እሷ ጋር የሆነ ግጭት ነው። ስለዚህ ጋሼ እኔ ብር እሰጥሃለሁ፣ አባቴ በጣም ሀብታም ነው፣ ሶሪ እንመለሳለን። አይ እኔ አልመለስም ቢለኝ ቢለኝ እኔ አልመለስም፣ እባክህ ለእኔ ስትል ነው የመጣኸው፣ ተንመለስ፣ እኔ አልመለስም። ከዛ እሱ ጠዋት ጥሎኝ ሄደ። እኔ መጣ ደላላው፣ የያዝኩት 500 ብር ነበር። ከ500 ብር 100 ብር ምናምን አልቋል። ከዛ የት ሄደ ጓደኛህ አለኝ። ተመልሷል እሱ አለኝ። ስለዚህ ይሄ ልብስ አምጣ ሲለኝ እኔ ልብስ የለኝም አልኩት። እንደዚሁ ነው? አዎ። የመጣኸው? አዎ። ከዛ ስንት ብር ይዘሃል? ይሄ ነው እንዴ የሚያስፈልገው እኮ 6,000 እና 7,000 ብር፣ እንዴት በዚህ ብር ትመጣለህ? ለመጀመሪያ ጊዜ N72 የሚባል ኖኪያ ሞባይል ነበረ። 2500 ብር ምናምን ነበረ። ይሄ ሞባይል አለኝ ካልኩት ሞባይሉን ተቀበለ፣ ያን ብር ተቀበለ። አንድ ነጠላ ጫማ፣ አንድ ፓካውት፣ አንድ ደግሞ ቁምጣ ገዛልኝ። እዛ ስትገባ ሙቀት ነው። ይህን ካልቀየርክ ትሞታለህ፣ አለቀያሪነት ትሄዳለህ አለኝ። 100 ብር ከፍሎ ለትራክተር እስከ ሱዳን ጠረፉ ድረስ ደላላኞች እነዛ እስከሚያገኙ ድረስ ወሰደኝ። የሚገርመው በ15 ቀን 20 ቀን ቆይተው ሴቶች ተደፍረው ነው የሚካሄደው። እዛም ከገባው በኋላ ከሰማ ከኔ በኋላ እኔ ከሄድኩ በኋላ ከኔ በፊትም ማንም በ2 ቀን የገባ የለም። እግዚአብሔር ሲጠነቀቅልኝ ብቻ እዛ ለዛ ለሱዳኑ ደላላ አስረከበኝ። በአረበኛ ነው የሚያወሩት፣ በደንብ ነግሮታል። ወንድሜ ነው እንዲህ እንዲህ አበሻ ሰፈር ላከው ነው ያለው። ከዛ ማታ 2 ሰዓት ላይ ሃይሉክስ መኪና መጣች። እንደዚህ አስተኝቶ አስተኝቶ 18 ሴቶች ከእኔ ጋር ሁለት ሶስት ወንዶች አድርጎ እንደዚህ ቁጭ አድርጎ እየጠበጠበ በ2 ቀን ካርቱም አስገባ። እዛ ካርቱም ከገባን በኋላ ጅሬፍ ይባላል የአበሻ ሰፈር እና تعال ሀበሽ አለኝ። አሁን ነው አረበኛው ነው የምችለው፣ ያኔ አልችልም። تعال ሀበሽ አለኝ። ጥዋል ይሄና ሁሉ ሀበሽ ሀበሽ አለኝ። ይሄ ሁሉ ሀበሻ ነው። ቀጥልልኝ። ሄድኩ። እንግዲህ ከዛ በፊት አልጸልይም። ምናልባት ምግብ ስበላ አመሰግን ይሆናል። ከዛ ሰው የለኝም፣ ማቀው የለም፣ ስልክ ደውዬ ተቀበሉኝ የምለው የለኝም። ከዛ አንድ የሆነች በረንዳ ላይ ቁጭ አልኩ። የጭንቀት ጸሎት እንጂ ገብቶኝ አይደለም። ስጨነቅ ጌታ ሆይ እባክህ አንዴ አስበኝ፣ ሰው ስጠኝ። በቃ ጸሎት ሁሉ ጠፍቶብኛል። አንዴ አስበኝ፣ ሰው ስጠኝ፣ እዚህ ሰው አገር እባክህ አታዋርደኝ። ከዛ በዛ እያለፈች አንድ ሀበሻ ከዛ አናገርኳት። እኔ አሁን የመጣሁት እሺ ልደውልልህ ጓደኞች ጋር እማውቀው የለኝም ስልክም ወይ ማን እንዴት መጣህ? እንደዚህ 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 የመጣሁት ቆይ ስጠብቀኛለች እና ፊት ለፊት ገባች። እንግዲህ እዛ ሴቶች ለብቻው ነው እንጂ ወይ ባለትዳር ነው አብሮ የሚኖረው እንጂ ወንድና ሴት አብሮ አይኖርም። እዛ የገባች ቤት ባለትዳሮች አሉ።
ግን በኢጃዛ የሚመጡ ስምንት ስድስት ሰው አንድ ቤት የሚኖረው አሉ። እዚህ ባለትዳሩ አሉ። በቃ ና እሺ ብሏላ። እዛ አስገባችኝ። እዛ ገባው። የጅማ ልጆች ናቸው። ግቢው ሌላ ደግሞ አሉ። በጣም ብዙ ክርስቲያን ናቸው። ሐሙስ ሐሙስ ነው ኢጃዛ የሚወጡት። ሐሙስ ሐሙስ ፕሮግራም አላቸው። ከዛ ምግብ ሰጡኝ። ምግብ ስበላ ሳመሰግን ክርስቲያን ነው ጴንጤ፣ ያው ይሄ ግቢ በሙሉ ጴንጤ ነው። እኔ ጴንጤዎች ማግኘት አልፈልግም በራሴ። ይህ በሙሉ ጴንጤ ነው። እኛ እዚህ ብቻ የጅማ ልጆች ነን፣ ኦርቶዶክስ ነን እና ምንም ችግር የለም። ባሌ ያለ ይመጣል፣ ገራዥ ነው፣ ከእሱ ጋር ስራ ትሰራላችኋል። ከዛ ስራ በአረበኛ ምንድን ነው አልኳቸው። شغل في شغل مافي፣ ወይ አለ ወይ የለም። እሺ። ከዛ እኔ በሶስተኛው ቀን شغل في شغل مافي እያልኩ በኮንስትራክሽን ስጠይቅ አገኘው። ደግሞ በትንሽ በኮልታፋ እንግሊዝኛ ሞክር ነበረ። ከዛ የዚህ ህንፃውን ነዳፋ ይሉታል እነሱ፣ ጽዳት የተንጠባጠቡ ጅብሰን፣ ሲሚንቶ ምናምን ኮንትራት ወስደህ በቀን ሰራተኛ ማጸዳት በጥሩ ዋጋ አገኘው። እሱን እያሰራው አንድ ወር እንደሰራው እዛ ሁለተኛው ወር ላይ አካባቢ በግድ church ይወስዱኛል። በግድ እዛ ቤት ፕሮግራም ያደርጉኛል። ግን መሄድ አልፈለገም። እዛ ቀን ላይ ነው፣ ምሳ በልተን ካርቶን ዘርግተን ተኝተናል። ራሱ ኢየሱስ ቁጭ አለ፣ አናገረኝ፣ አወራኝ፣ ምን ማድረግ እንዳለብኝ፣ ቀጣይ ምን መሆን እንደምሆን እያንዳንዷን ነገረኝ። ከዛ አውጥቼ የለበስኩትን ልብስ፣ የስራ ልብሴን አውልቄ እኔ የያዝኩትን የኮንትራት ልብስ ለጓደኛዬ ሰጠው። ሄድኩ ወደ ቤት። ከዛ ቁጭ አልኩ። እዚህ ላይ የረሳሁት እኔ ሰው ልክልሃለሁ ይመጣል ሰውየው ብሎኝ ነበር።
ጌታ የተናገረው ውስጥ።
አዎ፣ አንተ ጋር ይመጣል ብሎኝ ነበር። በመጨረሻ እዛ ቤት እኔ ያለሁበትና guest house ኣችን የጾም ጸሎት የሚይዙት አገልጋዮች ቅርብ ነው። ፓስተር ማይክል ይባላል። አሁን ካናዳ ነው ያለው። በጣም ወዶ ፓስተር ነው። ምናልባት ይህንን ይደርሰዋል ያየዋል ብዬ አስባለሁ። Thank you ማለት እፈልጋለሁ። በህይወቴ ላይ ትልቅ ለውጥ ያደረገ፣ የጸለየልኝ፣ ያበረታታኝ፣ ወሰደኝ። ከየት መጣ የለም፣ ጥያቄ የለም። አንተ ከኛ ጋር ትቀጥላለህ፣ የእኛ ቤተክርስቲያን አባል ነህ አለኝ። ከዛ ከነሱ ጋር አጋፔ ዓለም አቀፍ ቤተክርስቲያን ትባላለች። ከነሱ ጋር ወደ አገልግሎት ሳላውቀው ገባሁ። ከዛ እግዚአብሔር ትልቅ ነገሮችን ማድረግ ጀመረ። ያን ሳደርግ እኔ ሳገለግል real እግዚአብሔር በትክክለኛ ደስተኛ ሆኜ አልነበር የማገለግለው። ብዙ ሰዎች በእኔ መልእክት ከውሃ ተርፈዋል። እምቢ ብለው የሄዱ ውሃ ውስጥ ገብተዋል። በሊቢያ እየሄዱ እግዚአብሔር ብዙ ሰዎችን ታድጓል። ይህን ሳደርግ ዝም ብዬ ነው እንጂ የማገለግለው የነበረ በቃ በጣም ውስጤ ደስተኛ ሆኖም አልነበረ። አንድ ቀን ከዚህ የሄዱ አገልጋዮች አንድ ወንድሜ አቸው ምለው ወንድሜ ቤት ፕሮግራም ነበረ። እዛ ማታ ማታ እያገለገሉ የነበረ እና ኦሮሞኛ ነበር የሚያገለግሉት ነበር። እና እዛ ውስጥ ያለው ሰውዬ ና አለኝ። ና እግዚአብሔር ኢሳይያስ 14 ቁጥር 3 ላይ ያለውን እግዚአብሔር እንዲህ ይለኛል፣ ከጽኑ ሐዘንክ ከተያዘክበት ባርነት ቀንበር ነፃ ወጣሁህ ይልሃል ብሎ ይህን ቃል ሲነግረኝ እኔ ውስጤ ልክ ለእኔ ነው የሚታወቀኝ እንደ እንፋሎት ውስጤ ላይ ያለው ሲወጣ ይታየኛል። ጸለየልኝ፣ ስማኝ አለኝ። እግዚአብሔር እንዲህ ይልሃል፣ እኔ አስተምርሃለሁ፣ እኔ እድርሃለሁ፣ እኔ አገልግሎት በሮች እከፍትልሃለሁ፣ እኔ ዓለምን አዞርሃለሁ። ቻው ቁጭ በል ጻፍና ያዝ አለኝ። እሺ። በ15ኛው ቀን ቴዎሎጂ እዛ ቤቴል አለ ተጠራው። ማን እንደከፈለው አላውቅም። የ2 ዓመት ተከፍሎልሃል ተባልኩ። እንደውም በርትተህ ሁለት መጽሐፍ አልፈዋል፣ በርትተህ ማጥናት አለብህ፣ የ2 ዓመት ተከፍሏል ተባልኩ። ከዛ እዛ ተከፈለልኝ፣ ትምህርቴን ተማርኩ።
መጨረሻም በሚያስገርም በሚያስደንቅ ራሱ እግዚአብሔር እድርሃለሁ እንዳለኝ፣ ትልቅ እክስሃለሁ ካሳ ነው የማደርገው እንዳለኝ፣ ትልቅ ሰርግ እኔና ሚስቴ 5 ሳንቲም ያላወጣንበት መኪና፣ ወርቅ፣ ልብስ። ይህን ቪዲዮ የሚከታተሉ ብዙ ጓደኞች ወንድሞች አሉኝ። ያስተማርኳቸው ደህንነት ትምህርት ያስተማሩ ልጆች ናቸው። ሱዳን ቤት ድግሱ ሚስቴ ምንም አላየንም። 22 አይነት ቡፌ በሚገርም ሁኔታ ልብስ ሁሉን አንድም ለእግዚአብሔር ክብር ነው የምንመሰክረው ሳናወጣ። በአሜሪካን ያሉ አሉ፣ አውስትራሊያ ያሉ፣ ካናዳ ያሉ አሉ፣ ግብፅ ያሉ አሉ፣ እዚህ ያሉ አሉ። ይሄን ለሚከታተሉ ሁሉ እግዚአብሔር በሚያስደንቅ ሁኔታ ዳርን፣ ጋብቻውን አደረግን። ሁለተኛው ትንቢት ተፈጸመ። እዛ አካባቢ ያሉት ሱዳኖች ጋር በትርጉም እግዚአብሔር አገልግሎት በሮች ሁሉ ከፈተልኝ። እግዚአብሔር እዛ አካባቢ በሚገርም ትርጉም ማገልገል ጀመርኩ። እግዚአብሔር በመጨረሻ 2015 ለ2016 እቅድ ስናቅድ ለዚህ ለኢትዮጵያ ሚሽነሪ መላክ አለብን የሚል አቀድን። ማን ይሄዳል ሲባል እግዚአብሔር እቅዱ ላይ ይዛችሁ ኑ ሲባል በራእይ ቻግኒን አሳየኝ። ቻግኒን በደንብ አላውቀውም። እንዴት ወንድ ልጅ እስከ ነፍስ ነፍሱ ወንዝ ላይ ሲጣል፣ የወንድ ልጅ ብልት ተቆርጦ ተደግሞበት ሲሰቀል ብዙ ነገሮችን አሳየኝ ጌታ። እዚህ ቦታ ትሄዳለህ፣ ከዚህ በኋላ ነው ዓለምንም ማዞርክ አለ። እሺ ይህንን እቅዳችን ላይ ወደዚህ እንድንልክ ተስማሙ። ማን ይሄዳል ሲባል እኔ እሄዳለሁ። አዎ እውነት ነው፣ ራእዩን የተቀበለው እሱ ነው። እሱ መሄድ አለበት። መሄድ የለበትም እሱ መሄድ አለበት። ትልቅ fight አደረጉ። ወደ 2 ወር ፈጀባቸው። በኋላ ተስማሙ፣ ላኩኝ። ቻግኒ መጣሁ። ቻግኒ ላይ 5 ወር research ሰራው። ከ5 ወር በኋላ ወደ ሱዳን ተመልሼ የዛን ጊዜ ስመጣ ወደዚህ ከመምጣቴ በፊት አንድ የረሳሁት ባለቤቴ በጣም ባስሙ ትሰቃያለች፣ በጣም ያማታል። በመጨረሻ ላይ ለእሷ ተስማማች። ሂድ ግድ የለም ምንም ችግር የለም አለች። የማረሳው ልመጣ ነገ ልጓዝ ስል ቤታችን መጥተው የሚጸልዩልኝ ሰዎች ነበሩ። መሳይ ትባላለች፣ ዘማሪ ናት። በመዘመር ነው እንጂ የምናውቃት በትንቢት አናውቃትም። እግዚአብሔር እንዲህ ይልሃል፣ አንተ ባትሄድ ሁለት ሰዎች በአንተ ምክንያት ይሞታሉ ይልሃል። ፈጥነህ ሂድ ይልሃል። ባለቤቴም ይህን ትንቢት ሰማች። እኔም ፈጥኜ ወደዚህ መጣሁ። እነዛም ሰዎች ዛሬ በሕይወት አሉ። አንዱ ከቤተክርስቲያኗ ከመስራቿ አብራን ከምንሰራ ከሞት የተረፈችው ናት። አንዱም ደግሞ እንደዚሁ አለ። እግዚአብሔር በሚገርም ሁኔታ በራእይ ወደዚህ ላከኝ። አሁን ይህን ስራ እየሰራን ነው ያለ ነው።
ፓስተር፣ በጣም የሚገርም ታሪክ ነው ያካፈልከን። ጌታ በሕይወት ውስጥ ያከናወነው ነገር በጣም የሚደንቅ ነው። ብዙ ነገር አልፈሃል፣ ግን ደግሞ ዛሬ ደግሞ በሚገርም ክብር ጌታን እያገለገልክ ያውም የማይደፈር ቦታ ደፍረህ በራእይ ሄደህ እያገለገልክ ነው እና ይሄ የምትወደውን የምትናፍቀውን ጌታ ማገልገል ላይ ደርሰሃል እና ልክ እንደ አንተ በተለያየ አይነት የህይወት ውጣ ውረዶች ውስጥ ያሉ፣ ዛሬም በጭንቀት ውስጥ ያሉ፣ ዛሬም ከዚህ ጌታ ኢየሱስ ክርስቶስ ጋር ያልተተዋወቁ በርካታ ሰዎች አሉና ለእነሱ ጥሪ እንድታቀርብ ልጋብዝ።
ጌታ ኢየሱስ ይባረክ። ምናልባት የኔ ህይወት ምስክርነት እየሰማችሁ ድንገት ለእናንተ ቢመስልም እንኳን እግዚአብሔር በዓላማና በዓላማ ነው እንድትሰሙ ያደረጋችሁ። ከዚህ ከኔ ህይወት የምትማሩት ብዙ ነገር አለ ወገኖቼ። የሚያሳርፈው እግዚአብሔርና እግዚአብሔር ብቻ፣ የእግዚአብሔር ልጅ ኢየሱስ ያሳርፋል። ከዚህ የህይወት ምስክርነት እንደሰማችሁት ብዙ ውጣ ውረድ አልፌያለሁ። በብዙ ሱስ ውስጥ ነበርኩ።
ዛሬ በብዙ ሱስ ውስጥ ያላችሁ፣ በብዙ ውጣ ውረድ ውስጥ ያላችሁ፣ ተስፋ የቆረጣችሁ፣ ዛሬ ተስፋችሁን ሊያለመልም እንደገና ሊያበረታችሁ እንደገና ሊያቆማችሁ ጌታ ኢየሱስ ጥሪ ያደርግላችኋል። እኔን ያሳረፈ፣ እኔን ከሱ ነፃ ያወጣ፣ ከዛ ከውንብድና ከዛ ከሽፍትነት ሰው አስቸጋሪ ከነበርኩት እንደገና እግዚአብሔር እኔን ሰው ካደረገ ዛሬ እናንተንም ሰው ያደርጋችኋል። ጋብዛችኋለሁ ወንድሞቼ፣ በተለያየ ሱስ ያላችሁ፣ በተለያየ ማን ያወጣኛል ማን ይደርስልኛል ለምትሉ ኢየሱስ ዛሬም ኑ ወደ እኔ ይላችኋል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ነው ያለው። ሸክማችሁን ትታችሁ አይደለም፣ ኑ እስከ ሸክማችሁ ሸክማችሁን የሚጥልላችሁ እሱ አለ። ከሸክማችሁ የሚገላግላችሁ እሱ አለ። የእግዚአብሔር ቃል ሲናገር እንዲህ ይላል፣ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ተሳለ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ይለየዋል። የእግዚአብሔር ቃል ጥሪ ያደርግላችኋለሁ፣ ወደ ጌታ ነው። ተባረኩ።
እንግዲህ ተመልካቾቻችን በፓስተር ወንደሰን ሕይወት ውስጥ እግዚአብሔር ያደረገውን ተአምራት ተመልክታችኋል። በሚያውቅበትም በማያውቅበትም ዘመን ውስጥ ብቻውን እግዚአብሔር እየመራው እንደነበረ፣ እንዴት አስደናቂ የሆነ የሕይወቱን ታሪክ ይጽፍ እንደነበረ ጌታ ተመልክታችኋል። እና ምናልባትም አሁን ከፓስተር ያደረገውን ጥሪ ሰምታችሁ እኔም ይህንን ጌታ መከተል እፈልጋለሁ፣ ማመን እፈልጋለሁ፣ የሕይወቴ ጌታ አድርጌ መሾም እፈልጋለሁ የምትሉ ሰዎች ካላችሁ ከእኛ ጋራ ይህንን ጸሎት አብራችሁ እንድትጸልዩ እናበረታታችኋለን። አብረን እንጸልይ። እኛ የምንለውን አብራችሁ እንድትሉ ጋብዛችኋለሁ። እንጸልይ።
እግዚአብሔር አባት ሆይ፣ የሰማሁት ቃል ከአንተ እንደሆነ አምኜ ተቀብያለሁ። እውነት ነው፣ እኔም እመሰክራለሁ። ኢየሱስ ክርስቶስ ስለ እኔ ብቻ ሳይሆን ስለ ዓለም ሁሉ ኃጢአት እንደተሰቀለ፣ እንደሞተ፣ እንደተቀበረም አምናለሁ። ደግሞም እኛን ጻድቅ አድርጎ ለአባቱ ለማቅረብ በሦስተኛ ቀን ከሙታን እንደተነሣ አምናለሁ። የእግዚአብሔር ወደር የሌለው ፍቅር፣ ምሕረትና ጸጋ በተገለጸበት በክርስቶስ የቤዛነት ሥራ በማመኔ አሁን ጸድቄአለሁ፣ ድኛለሁ፣ የእግዚአብሔር ልጅ ሆኛለሁ።
አሜን። ይህንን ጸሎት የጸለያችሁ በሙሉ ከዚህ ቀን ጀምሮ የእግዚአብሔር ልጆች ናችሁ። እንኳን ደስ አላችሁ።
አሜን።
አጠገባችሁ የሚገኝ በወንጌል የሚያምኑ ሰዎች ጋር ቤተክርስቲያን ተጠግታችሁ ጌታ እንድታመልኩ እናበረታታችኋለን። ማንኛውም መንፈሳዊ ጥያቄ ካላችሁ፣ ስለ መጽሐፍ ቅዱስ ይበልጥ መረዳት የምትፈልጉ ካላችሁ በስክሪኑ በታች የምታገኙትን የስልክ አድራሻ በመጠቀም ብትደውሉልን እናገለግላችሁ ፈቃደኞች ነን። እንግዲህ ተመልካቾቻችን ለዛሬ የነበረን የየኔ ቀን ዝግጅት በዚህ ይጠናቀቃል። ፓስተር ጥሪያችን አክብረህ ስለመጣ በድጋሚ አመሰግንሃለሁ። ሳምንት ከሌላ የየኔ ቀን እንግዳ ጋር እንጠብቃችኋለን። እስከዛው የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።